ዘፋንያ አለሙ የህግ አማካሪና ጠበቃ። የትግራይ ክልል ስህተቱ የተፈጸመው አሁን ሳይሆን የአስቸኳይ ጊዜ አዋጅ ብቻውን አውጆ የፌዴራል መንግስቱ እንደገና ሲያውጅ እኔ በራሴ ነው መሄድ የሚለው ያኔም ስህተት ነበር። አይችልም። አንዱ ስህተት ያ ነው። ሁለተኛ የብሔር ብሔረሰቦች መብት ማለት እስከ መገንጠል ምናምን የሚሉትን መብቶች እንጂ ይሄኛውን መብት ይሄ ሌላ መደበኛ መብት ነው። ይሄኛው የምርጫ ጉዳይ ነው። አንድ ሀገር እየኖርክ ነው ያለኸው። ያኛው ልገንጠል ብሎ የሚደፍር ካለ ሊል ይችላል። ነገር ግን አገሪቱ አደጋ ላይ ነች፣ አቅም የለኝም ሊደራደር ይችላል። አሁን ዋናው ጥያቄ መነሳት ያለበት ጥያቄ በዚህ ሀገር ላይ በሳምባ ቆልፍ ወይም በኮቪድ-19 ምክንያት መደበኛ ስራዎች ስለማይቻሉ አስቸኳይ ጊዜ አዋጅ ታውጆ ሁሉም ነገር ቆሟል። ይሄው ምርጫ ማካሄድ አይቻልም። ስለዚህ ይሄ ህግ በመላ አገሪቱ ተፈጻሚ ይሆናል። ማንም ተነስቶ አልፈጽምም ማለት አይችልም። የትግራይ ክልል በዚህ ውስጥ ይገባል። ስለዚህ አገሪቱ በአስቸኳይ ጊዜ አዋጅ እያለች የበሽታው ሁኔታ ደግሞ በግልጽ እየታየ ይህ ህግ ሳይነሳ የትኛውም ቦታ ላይ መደበኛ ስራ መጀመሪያ መስራት አትችልም። ምርጫ ማን ነው የፌዴራሉ የምርጫ አስፈጻሚ አካል ነው የሚያካሂደው። ይሄ ሁለተኛ እንዲያውም ለእኔ መጀመሪያ ሀገሪቱ በአስቸኳይ ጊዜ አዋጅ ውስጥ እያለች በመላ ሀገሪቱ ያለውን ስራ መደበኛ ስራ ቆሞታል። ከዚህ አንዱ አጠቃላይ ምርጫ የሚባለው አይካሄድም። ሁሉም ህዝብ አምኖበታል። ስለዚህ በዚህ ምክንያት ከማይካሄዱት አስቸኳይ ጊዜ አዋጅ በመኖሩ ነው። ይህ አስቸኳይ ጊዜ አዋጅ እያለ ግን አይ የእኔ ነፃ ነው አካሂዳለሁ ማለት አትችልም። ይሄ ነው ትልቁ ችግር። ሁለተኛው ምርጫ እንዲካሄድ የሚወስነው የፌዴራል መንግስቱ ነው። የፌዴራል መንግስቱ ማለት የምርጫ አስፈጻሚ አካል አለ። እሱ በፌዴራልም በክልልም ምርጫ ታካሂዳለህ ተብሎ ስልጣን ተሰጥቶታል። አላካሂድም ካለ እዛ ላይ ይቆማል። ስለዚህ የትግራይ ክልል ብቻዬን ምርጫ አካሂዳለሁ የሚለው በሁለት መንገድ ህገወጥ ነው። አንድ፣ ሀገሪቱ በአስቸኳይ ጊዜ አዋጅ እያለች መደበኛ ስራዋን አቁማ እኔ መደበኛ ስራ እሰራለሁ ማለት አይችልም፣ ፈጽሞ አይችልም። ሁለተኛው ምርጫ የሚያካሂደው አካል ደግሞ እኔ ማካሄድ አልችልም፣ በመላ ሀገሪቱ የሚካሄደውን ምርጫ አላካሂድም ብሏል። ከዚህ ውጭ ምንም ልታደርግ አትችልም። ምናልባት አሁን አገሪቱ አስቸኳይ ጊዜ አዋጅ ነው ያለችው። በዚህ አስቸኳይ ጊዜ አዋጅ ባለችበት ሁኔታ እዛ መደበኛ ስራ እሰራለሁ ብሎ አገሪቱን ወደ ባሰ አደገኛ ሁኔታ የሚከታት ከሆነ የፌዴራል መንግስቱ እርምጃ መውሰድ ይችላል። የፌዴሬሽን ምክር ቤት የተቀመጠው ዝም ብሎ አይደለም። ይህንን ሀገር የዚህን ሀገር ህልውና የዚህን ሀገር ሉዓላዊነት አደጋ ላይ የሚጥል ሁኔታ ተከስቷል ከተባለ የዛኛውን ምክር ቤት እስከ መበተን መሄድ ይችላል። ከዚህ በፊትም በተከታታይ ተናግረናል። የፌዴራል መንግስቱ ያወጣውን እንግዲህ የፌዴራል መንግስቱ ምን እኔ ነፃ ሁኜ ገለልተኛ ሁኜ ነው እየተናገርኩ ያለሁት። ጠንካራ መንግስት ነው፣ ሽባ ነው፣ ደካማ ነው፣ እሱ አያገባ። እኔ በመርህ ደረጃ የትግራይ ክልል አስቸኳይ ጊዜ አዋጅ በዚህ ሀገር ላይ ታውጆ ሀገሪቱ አደጋ ላይ ሁና እኔ ከዛ አካሂዳለሁ ማለት ሀገሪቱን የባሰ አደጋ ላይ መጣል ነው። ሀገሪቱን የባሰ አደጋ ላይ በሚጥልበት ጊዜ ደግሞ የፌዴራል መንግስቱ ጣልቃ ገብቶ ሀገሪቱን የማዳን ኃላፊነት አለበት። ስለዚህ ልክ ስፔን ላይ ተፈጥሮ በነበረው በዚህ በባርስ ተገንጣዮች ምናምን የዛ አይነት እርምጃ እስከ መውሰድ ይችላል። ስለዚህ የትግራይ ክልል ብቻውን ሆኖ ምርጫ መደበኛ በአመት የተያዘ መደበኛ ስራ መስራት የሚችልበት ምንም አይነት የህግ መሰረት የለም። በፖለቲካም ስታየው ህገ ወጥ ነው። ይህ ሀገር አንድ ሉዓላዊ ሀገር ነው። ይሄ በአንድ ሉዓላዊ ሀገር ውስጥ እየተካሄደ ባሉ ነገሮች ኧረ እኔ የጉልበት ጥያቄ ነው የሚሆነው። የጉልበት ጥያቄ የሚሆነው ደግሞ እንግዲህ አንዳንዴ ሁል ጊዜ ፍትህ የአሸናፊዎች ናት፣ ፍትህ የአሸናፊዎች ተገዥ ናት እንደሚባለው ሊሆን ይችላል። ጉልበት አለን ካሉ ሊሄዱ ይችላሉ። አለበለዚያ ግን የተለየ ምርጫ የሚካሄድበት ምንም አይነት መሰረት አለው ብዬ አላምንም። ምክንያቱም ደግሞ ህገ መንግስቱ እኮ የነሱ እኮ የበረሃ ሰነድ እኮ ነው። ይሄ የኢፌዴሪ ህገ መንግስት የሚባለው እኮ በግልጽ በማያሻማ ሁኔታ የህወሓት የፖለቲካ ማኒፌስቶ ነው ብሎ ነው የኢትዮጵያ ህዝብ የሚያምነው። የእነሱን ማኒፌስቶ እኮ ነው እየናዱት ያሉት እኮ። በመላ ሀገሪቱ አስቸኳይ ጊዜ አዋጅ እንደሚታወጅ ይደነግጋል። ያኔ አይደለም በመላ ሀገሪቱ ያለው መሰረታዊ የፖለቲካና የዲሞክራሲ መብቶች ሊታገዱ ይችላሉ ነው የሚለው። የትግራይ ክልል ምርጫ ማካሄድ የፖለቲካ ጉዳይ ነው፣ የዲሞክራሲ ጉዳይ ነው። ነገር ግን በአስቸኳይ ጊዜ አዋጅ ቀሪ ሆኗል። ይሄንን እምቢ ብዬ ሄድኩ ማለት የራሱን እኛም የማንፈልገውን የማንቀበለውን አገሪቱን አደጋ ላይ የጣላትን ሰነድ ራሱን እየጣሱት ነው። እንግዲህ የተቃረነ ነገር ነው። አንዳንዴ ሲፈልጉ ይከላከሉበታል፣ ደግሞ ሲፈልጉ ያጠቁበታል፣ ህገ መንግስቱ ማለት ነው። አሁንም እንደዛ እየሆነ ስለሆነ የትግራይ ክልል ብቻውን ምርጫ አካሂዳለሁ በምንም መለኪያ በምንም መመዘኛ ፖለቲካዊም ህጋዊም አይደለም ብዬ ነው የማስበው። በነገራችን ላይ ይህንን ስንል የግድ በክልል ራሱን የቻለ ምርጫ አይካሄድም እያልን አይደለም። አዲስ አበባ ለብቻው አካሂዷል፣ ሶማሌ ተካሂዷል እያልን ያለነው እሱን አይደለም። የ92 ምርጫ እኮ የነበረው እኮ ድንበር ላይ እኮ ነው። አገሪቱ በሙሉ እኮ አልተወረረችም። ያኛው ምክንያት ሊሆን አይችልም። ይሄ በሽታና የ92ቱን ልታወዳድረው የምትችለው ሲናሪዮ አይደለም። ይሄ በመላ አገሪቱ 110 ሚሊየን ህዝብ አደጋ ላይ ጥሎ የኢትዮጵያ ሁኔታ ሆኖ እንጂ ሁሉም ቤት ላይ ነው የተቀመጠው። አሁን እንግሊዝን ውሰድ፣ አሜሪካን ውሰድ። አሁን reopen ይደረግ አይደረግ በጣም ጭቅጭቅ ላይ ነው። ከወር በላይ የተዘጉ ሀገሮች አሉ። የኢትዮ ኤርትራ ጦርነት እንኳን ያንን እንትን ላይ የነበረውን አዘግቷል እንዴ? ባድመ ላይ የነበረውን አዘግቷል? አላዘጋም። ምናልባት በተጠንቀቅ ቆሟል። ጦርነቱም የተካሄደው የተወሰኑ አካባቢዎች ነው። ትግራይ ድንበር አካባቢ በኢትዮጵያ ድንበር ነው። አዲስ አበባ ሰላም ነው። ራሱ መቀሌ ሰላም ነው። የትኛውም ያንን ልታወዳድር የምትችል የሀገር ወረራ የሚባለው ሙሉ በሙሉ የሀገሪቱ ህልውና አደጋ ላይ ጥሎ impossible ደረጃ ላይ ሲደርስ እንጂ ያንን እንደ ሀገር ወረራ እንደ total የሚባለው ሙሉ በሙሉ የተወረረ አስመስለህ የምትሄደው አይደለም። ሁለተኛ የኮቪድ ወረርሽኝና የ92ቱን ማወዳደር ዝሆንና ጥንቸልን እንደማወዳደር ነው። አሁን አስቸኳይ ጊዜ አዋጅ ላይ ነን። ማሰሪያው ያን የአስቸኳይ ጊዜ አዋጅ አልታወጀም። የሀገሪቱ ሙሉ በሙሉ አደጋ ነው ተብሎ ጦርነት ራስን መከላከል አስፈላጊ ስለሆነ በተባበሩት መንግስታት ቻርተር አንቀጽ 50 መሰረት ራስን የመከላከል መብት አለ ብላ ሀገር የመከላከል ስራውን እየሰራች ነበር እንጂ በዛ ምክንያት አስቸኳይ ጊዜ አዋጅ ታውጆ ነበር ወይ? ምናልባት እንደ ጋዜጠኛ የምታስታውሱት ካለ አልታወጀም። አሁን እየተነጋገርን ያለነው አገሪቱ በአስቸኳይ ሁኔታ ውስጥ ናት ያለች። የብልጽግና ፓርቲ የሚባለው ለራሱ ትርጉም ምናምን እያለ ሌላ ነገር ያምጣ እንጂ አገሪቱ መደበኛ ስራውን አቁማለች። የመምረጥ መመረጥ ፖለቲካዊና ዲሞክራሲያዊ መብቶች የሚታገዱበት ሁኔታ ተፈጥሯል። ስለዚህ የትግራይ ክልል ወይም ደግሞ ትነግ የሚመራው ክልል የፖለቲካና የዲሞክራሲ መብቶች አይታገዱ ማለት አይችልም። የፌዴራሉ መንግስት ይህን በሽታ አንዳንዴ እኮ ሰው ሆኖ ማሰብም እኮ በጣም ቀላል እኮ ነው። ሰው ሆኖ ለማሰብ አንድ ቦታ ላይ የተነሳ ነገር አገር በሚያካልል እጅግ አደገኛ ወረርሽኝ፣ ተላላፊ ወረርሽኝ ሀገር የትኛውም ተቃዋሚ ፓርቲ በነገራችን ላይ በምርጫው መራዘም ጉዳይ አገሪቱ ኮቪድ-19 አደገኛ ሁኔታ ስለመግጠሙ አንዳንዴ ወፎችም የሚያውቁ ይመስለኛል። የሰው እንቅስቃሴ ጸጥ ሲል ወፎችም ሌሎችም እኮ ይገነዘባሉ፣ እንኳን እዛ ማዶ ያለ ሰው። ስለዚህ 92 92ንና 90 ማነው 2012ን ማወዳደር በራሱ ያወዳዳሪው እምነትና እውቀት በጣም ጥያቄ ውስጥ ነው የሚገባው። ጉርጥና ዝሆንን የማወዳደር ያክል ነው። ዛሬ አስቸኳይ ጊዜ አዋጅ ነን፣ አለቀ። ያኔ የመከላከል ስራው ይሰራ ነበር እንጂ አስቸኳይ ጊዜ አዋጅ የሚያሳውጅ ሁኔታ አልተፈጠረም ነበረ። ስለዚህ ዋናው መነሳት ያለበት ግን አንድ ክልል ብቻውን ምርጫ ያካሂደ አያካሂድም አይችልም እያልን አይደለም። እንዳያካሄድ ያደረገው አንደኛ አገሪቱ መደበኛ ስራዋን totally አቁማለች። በበሽታ መከላከል ላይ ነው ያለችው። የሀገርና የሕዝብ ህልውና አደጋ ላይ ወድቋል። በዚህ ምክንያት አገሪቱ በ state of emergency በአስቸኳይ በ necessity ወደ state of nature ወይም ደግሞ ምንድን ነው የሚባለው ወደ ህገ አራዊት ገብታለች። ማንም ላይታዘዝ ይችላል። ማንም ተቃዋሚ፣ ማንም መንግስት የሚባል ነገር ሊጠፋ ይችላል። ስለዚህ አገር ይወድማል። አስቸኳይ ጊዜ አዋጅ አስፈላጊ ስለሚሆን ነው። ህጎች በሙሉ suspend ሆነዋል። አሁን መደበኛ ህጎች የሉም። አሁን ቅድም ያልኩት የሚቀሩት ከሰው ልጅ ተፈጥሮ ጋር ያሉ መብቶች ብቻ ናቸው የማይታገዱት። ሌሎቹ suspend ሊሆኑ ይችላሉ። ስለዚህ ዋናው ምክንያት አስቸኳይ ጊዜ አዋጅ ወቅቱ እንጂ 92 እና 2012 በፍጹም አይወዳደሩም። ያለንበት እንትን አጠቃላይ ነባራዊና ህሊናዊ ሁኔታ ትክክል አይደለም። ለነሱ እንዲሆናቸው ሶማሌም ተካሂዷል ምርጫ አስታውሳለሁ። አዲስ አበባ ከተማ በ97 ምርጫ ምክንያት caretaker government ወይም ደግሞ ባላደራ ተቋቁሞ ከዛ በኋላ ምርጫ ተካሂዷል።
የአንድ አካባቢ ችግር ሲሆን ችግር የለውም። ይሄ ግን በመላ ሀገሪቱ አስቸኳይ ጊዜ አዋጅ ላይ ያለ ሀገር ምርጫ ሊያካሂድ አይችልም። ስለዚህ መደበኛው እነሱ ህገ መንግስት የሚሉት አብዛኛው የኢትዮጵያ ህዝብ ግን የትህነግ የፖለቲካ ፕሮግራም ማስፈጸሚያ የትግል ሰነድ ነው ብሎ በሚገነዘበውና አሁንም እንደ አዲስ መጻፍ አለበት ብሎ የሚታገለው አብዛኛው ህዝብ እንኳን ሳይቀር ይህንን ህገ መንግስት ይህንን ሴናሪዮ ይገነዘበዋል። ስለዚህ እንደዚህ የሚሉት ሰነድ አሁን ስራ ላይ እየዋለ አይደለም፣ ቆመዋል። እነሱ ማወቅ ያለባቸው ነገር አስቸኳይ ጊዜ አዋጅ ምን ብለው ነበር ያሰቡት? እኛ ስለሌለንበት አብዛኛው የኢትዮጵያ ህዝብ የለበትም በዚህ ህገ መንግስት። እነሱ ጽፈው እዚህ ሲያመጡት የሀገር ህገ መንግስት አድርገው ለ27 ዓመታት ሲመሩበት ምንድን ነበር የሚያስቡት? አስቸኳይ ጊዜ አዋጅ ጨዋታ አይደለም። ስለዚህ ቅድም እንዳልኩት አይደለም ምርጫ ማካሄድ እነሱ ያወጁት አስቸኳይ በኮቪድ-19 ምክንያት ያወጁ አስቸኳይ ጊዜ አዋጅ ህገወጥ ነው፣ ማድረግ አይችሉም። እንኳንስ መደበኛውን ምርጫ ህዝብና እንዴ ምክንያታዊ ነው ማሰብ እኮ ያስፈልጋል። ምርጫ የሚያካሂዱት አገሪቱ በዚህ ወረርሽኝ ሆና እስከ ነሐሴ መጨረሻ ድረስ አስቸኳይ ጊዜ አዋጅ ሆኖ በምን ሁኔታ ነው የሚያካሂዱት? ምርጫ መቀስቀስ አይቻልም። ውይይት ማካሄድ አይቻልም። ፕሮግራም ግን ማስተዋወቅ አትችልም። ከአራት ሰው በላይ መቀመጥ አትችልም። ይሄ የኢትዮጵያ የምትባለው ሀገር ምናልባት እነሱ በፈጠሩት ምክንያት ኢትዮጵያ በሰነድ ፈርሳ በታሪክ ያለች ሀገር ናት። ታሪክ ነው ይዟት ያላት። እነሱ በፈጠሩት ሰነድ ግን ኢትዮጵያ የሚባል ሀገር የለም። እንደዛ እናስበውና በምን መንገድ ነው ውይይት የሚያካሂዱት? ይሄ እዚህ ፌዴራል ላይ የታወጀው ህግ እነሱንም ይገዛል፣ ግዴታ ነው። ምርጫ ማቀስቀስ አይችሉም። ስብሰባ ማካሄድ አይቻልም። ከአራት ሰው በላይ መውጣት መግባት ማን ነው ስብሰባ ላይ መቀመጥ አይቻልም። በየት መንገድ ነው እንደው ይፈቀድላቸው ብንል እናካሄድ ብንል ይህንን ህግ ጥሰው ነው የሚያካሂዱት? ግድ የለም ህገ መንግስቱ አለን። ቅድም እንደተባለው 92 ሊጠቅሱ ይችላሉ፣ ሌሎች ሀገሮች ሊጠቅሱ ይችላሉ። ነገር ግን አሁን ዋናው ጥያቄ ኢትዮጵያ ለ5 ወር ጸንቶ የሚቆይ የአስቸኳይ ጊዜ አዋጅ ታውጇል። በዚህ አስቸኳይ ጊዜ አዋጅ ደግሞ ከተከለከሉት የሚኒስትሮች ምክር ቤት ባወጣው ከተከለከሉት ዋናዎቹ ስብሰባ ማካሄድ አይቻልም። ተራርቆ ብዙ ነገሮች አሉ። መሬት ላይ ያሉ ነገሮች በእርግጥ ሙሉ በሙሉ አልወጣም፣ ግልጽነት ይጎለዋል ህጉ። ግን ከበሽታው መከላከል ጋር ያሉ ነገሮችን ብቻ ነው መስራት የሚቻለው። አይደለም ባንክ ሲኬድ እንኳን ተራርቀህ ነው የሚባለው። እዚህ ኤሌክትሮኒክስ በሌለበት በዘመናዊ መንገድ በቴክኖሎጂ ምርጫ ማካሄድ በማትችልበት ሀገር እየተጋፋ ሺህ ሆነህ ሂደህ ምርጫ ደግሞ ደጋፊዎችን ሰብስበህ አወያይተህ ነው። እነዚህ ሁሉ በዚህ ሀገር የተከለከሉ ናቸው። በምን መንገድ ነው ምርጫው ማካሄድ የሚቻለው? ይሄ አንድ መልእክት ያሳየኛል። እኔ የራሳቸውን አዋጅ ሲያውጁ እኛ የራሳችን የቻለንን መገዳደር አይደለም ወይ የሚለው የሚመጣው እዚህ ላይ ነው። ይሄ ህግ እንደሌለ ቆጥረው ይሄ አስቸኳይ ጊዜ አዋጅ የለም ብሎ ህወሓት፣ ይሄ የትግራይ ህዝብ አመለካከት ብዬ አላስብም፣ ግን ትነግ ህወሓት ነው እየተናገርኩ ያለሁት። የፌዴራሉ ህግ አይገዛኝም፣ ስለዚህ በራሴ እሄዳለሁ፣ ስራ ጀምራለሁ ማለት ነው። ጉዳዩ ያለው እዚህ ላይ ነው። የኢትዮጵያ መንግስት የሚባለው ጥንካሬው፣ ህግ ማስከበሩ፣ ምናልባት ኢትዮጵያ የምትፈልገው አሁን ሽባ መንግስት ሳይሆን እንደ ምዕራባውያኖቹ የተሽመደመደ በሊበራሊዝም አስተሳሰብ። በነገራችን በዚህ አጋጣሚ ምስራቆቹ በደንብ ተቆጣጥረውታል በሽታ አይታችሁ ከሆነ ቬትናም እስካሁን አንድ ሰው አልተገኘም። ደቡብ ኮሪያ ቆንጆ ምርጫ አካሂዳለች በሽታውን ተቆጣጥራ። ባለፉት 2 ወር ደግሞ አንድ አዲስ ማነው በሽተኛም የተጠቀመ አልተገኘም። ሲታይ የምዕራብን ጎራና የምስራቁን ጎራ ስናይ ጠንካራ መንግስት ያላቸው በአግባቡ ተቆጣጥረውታል። እንደነ አሜሪካ ሽባ በወሬ ብቻ በሊበራሊዝም ግለሰቦች ከጀርባ በሚዘውሩት መንግስት ደግሞ ይሄው ህዝብ አደጋ ላይ እየወደቀ ነው። ስለዚህ ኢትዮጵያ የሚያስፈልጋት ጠንካራ ህዝቦችን እኩል የሚያይ ፍትሐዊነትና እኩልነትን ማረጋገጥ የሚችል ጠንካራ መንግስት ያስፈልጋታል። አሁን ትግራይ ላይ እየሆነ ያለውን እና በፌዴራሉ መንግስት ያለውን ልንፈትሽ ይገባናል። ምን ተይዞ ነው እንደዚህ እየተባለ ያለው? ሙሉ በሙሉ ህግ እየተጣሰ ነው ያለው። ህገ መንግስቱ ሊከራከሩበት ይችላሉ። ነገር ግን እነሱ 93 ላይ ባስቀመጡት አንቀጽ 93 ላይ አብዛኛዎቹ የፖለቲካና የዲሞክራሲ መብቶች suspend ይደረጋሉ፣ እንዲቆሙ ይደረጋሉ። ያ በቆመበት ሁኔታ እኔ ያረጋለሁ ማለት በቀጥታ የራሳቸውን ህገ መንግስት ተቃውመዋል። ሁለተኛ የፌዴራሉን ህግም አንገዛም፣ ራሳችን በራሳችን የማስተዳደር እስከ ሀገርነት እየሄድን ነው። ይህ አሁን መፍትሄ ያስፈልገዋል። ያኛውንም አይቼዋለሁ፣ መግለጫውን የትግራይንም አይቼዋለሁ። ልዩነት አለው። የነ ፕሮፌሰር መረራ ቡድን እያለ ያለው በምርጫው መራዘም ላይ አይከራከርም።
ምርጫው በሚራዘምበት መንገድ ነው የሚከራከረው። ወደ ስልጣን እንካፈል ሊሆን ይችላል። ይሄ መንግስት legitimacy ያጣል፣ እንካፈል አይነት ነገር የሽግግር መንግስት ሲቋቋም እንዲህ እንዲህ ነው የሚሉት። ነገር ግን አራቱን መንገዶች አድርጎ ምርጫውን ማራዘም አይችልም መንግስት ነው ክርክራቸው። ህገ መንግስት በማሻሻል፣ በመተርጎም፣ አስቸኳይ ጊዜ አዋጅ በማወጅ እንዲሁም ደግሞ ምክር ቤቱን በመበተን የሚለው አያስኬድም። ስለዚህ ህገ መንግስቱ እንደተከበረ የምርጫውን መፍትሄ ለማምጣት legitimate የምንሆነው የፖለቲካ ፓርቲዎች ተሰብስበን አማራጭ ስንፈልግለት ነው። እና የነዚህ የትግራይ ደግሞ ምርጫ አካሄዳለሁ ነው፣ ምርጫ መራዘም የለበትም ነው። ነገር ግን አሁን ትልቁ ጥያቄ እነሱ የሚሉት ሀገሪቱ በፖለቲካ ስምምነት ትመራ ነው። እነዚህኞቹ እንስማማና legitimacy ው ስለሚያበቃ በእኔ ግምት በአስቸኳይ ጊዜ አዋጅ ምክንያት legitimacy ውን አያጣም። የቀውስ ጊዜ መንግስት ነው የሚባለው። ይሄ የተቀባይነት፣ የ legitimacy፣ የ legality፣ የተፈጻሚነት ጥያቄ አስቸኳይ ጊዜ አዋጅ አውጀህ አታነሳም። በቃ ህገወጥነትን በጣም አስቸኳይ ጊዜ አዋጅ ስታወጥ ህገወጥን ነገር ህጋዊ ማድረግ ማለት እኮ ነው። በቃ ህገወጥን ነገር ህጋዊ አድርገህ መከላከል ማለት እኮ ነው። ህጋዊ ነው ማለት አይደለም እኮ። አስቸኳይ ጊዜ አዋጅ አውጆ ጥቅልል አድርጎ ስልጣኑን ሲመራ ህጋዊ ነው እየተባለ አይደለም እኮ። ነገር ግን ያቺ ሀገር መትረፍ ስላለባት የህግ የበላይነት የሚባል የለም፣ ዲሞክራሲ የሚባል የለም፣ ሰብአዊ መብት ምናምን የሚባል ነገር አስቸኳይ ጊዜ አዋጅ የሚያሳውጅ ሲመጣ በሀገሪቱ ላይ አገር አደጋ ላይ ገደል አፋፍ ላይ ልትከረበት ስለሆነ የትኛውንም action ወስደህ የትኛውንም ህገወጥ ተግባር ወስደህ ለህዝብ የሚጠቅም እስከሆነ ድረስ ሀገርን ወደ ነበረበት መልስልኝ ማለት ነው። ስለዚህ የ legitimacy ጥያቄ ሌላ ጉዳይ ነው። ይልቅስ መነሳት የነበረበት ላለፉት 27 ዓመታት ህጋዊ መንግስት ነበረው፣ ህዝብ የተቀበለው legitimate ነበረው፣ ይሄ ህገ መንግስት ተቀባይነት ነበረው ወይ? አልነበረውም፣ ውሸት ነው። አሁንም ጥሩ ጊዜ ነው፣ ህገ መንግስቱ መለወጥ አለበት እያልን ነው። ነገር ግን ህገ መንግስቱን ቅድም ተናግሬያለሁ። ህገ መንግስቱን በትክክል ያዋጣኛል ብለው ያመኑ ሰዎች፣ በህገ መንግስቱ እምነት ያላቸው ሰዎች ከሆኑ ግን አስቸኳይ ጊዜ አዋጅ የሚታወጀው ያንን የ legitimacy ጥያቄ የተቀባይነት ጥያቄ እንዳይነሳ ነው። ይሄ መሰመር አለበት። መስከረም 30 መስከረም የዛኛው ዓመት 2014 ሊሆን ይችላል፣ 2015 ሊሆን ይችላል። ያ መንግስት ህጋዊ ነው ማለት አይደለም። ምክንያቱም ችግር ያመጣው ስለሆነ ህገወጥም ቢሆን ይቀጥላል ማለት ነው። ስለዚህ ሰባቱ ያሉት legitimacy አያጣም። እነሱ አራቱም ነው ያሉት አስቸኳይ ጊዜ አዋጅ ነው መፍትሄው ለኔ። እልቅስ ህገወጥ የሚሆነው ብልጽግና ፓርቲ ወይም ገዢው ፓርቲ የወሰደው አቋም ህገ መንግስት ተረጉማለሁ ያለው ግን ራሱ ህገወጥ ነው የሚሆነው። ተቀባይነት የሚያጣ አራት ሶስቱም ትክክል አይደሉም። መደበኛ ስራ ናቸው። በሶስቱም ምርጫ ለማራዘም መሄድ ስህተት ነው። የማይተረጎም ስትተረጉም ስልጣን ማራዘም፣ ፖለቲካዊ ትርጉሙ ስልጣን ማራዘም ነው። የማይሻሻለውን ህገ መንግስት የአፍሪካ መሪዎች ይታወቃል፣ ሲያሻሽሉ ነው የኖሩት። መበተን ምርጫ ለማካሄድ ነው የምታደርገው። ይሄ ግን የቀውስ ጊዜ ነው። እስከ መቼ ታቆየዋለህ ነው። ስለዚህ የህወሓት አካሄድ የትህነግ አካሄድና እዚህ ያሉት በመራዘሙ ላይ ተስማምተው በሚወሰደው እርምጃ ላይ ነው ያልተስማሙት። እነዚህ መታወቅ ያለበት ነገር ያኛው ግን አራትም ይሁን ሶስትም ይሁን ምንም ይሄ ኮቪድ-19 ይሰመርበት። ይሄ ኮቪድ-19 ምርጫ ከማካሄድ አይከለክልም፣ ውሸት ነው። ይሄን ደግሞ ለማድረግ ለእኔ አሜሪካን ማየት ነው፣ እንግሊዝን ማየት ነው፣ ጣሊያንን ማየት ነው፣ ዓለምን ማየት ነው። ይሄ ምንም ዋናው ጥያቄ ያኛው አሁንም የምፈራው የትህነግ እርምጃ ሁልጊዜ ሀገር ማፍረስ ነው። እነሱ ይሄ ወረርሽኝ የኢትዮጵያን ሕዝብ እንዳለ ሙሉ በሙሉ ቢጨርሰው ደንታ ቢሶች ሆነዋል ነው እንጂ ራሳቸው ከበረሃ ጽፈው ያመጡት ህገ መንግስት ጠፍቷቸውም አይደለም። ስለዚህ እዚህ ያሉት የፖለቲካ ፓርቲዎች የሚያነሱትና እዛ ማዶ ያለው የፖለቲካ ፓርቲ ፍላጎታቸው የተለያየ ነው። እነዚህ ህገ መንግስቱን ተቀብለው ህገ መንግስቱ ያስኬደናል ብለው እነ እንትና የጻፉት ህገ መንግስት ነው እያሉ ነገር ግን ይሄ ህገ መንግስት ይሄን አይፈቅድም ነው። ይፈቅዳል፣ ችግር የለውም፣ ከተቀበላችሁት ይፈቅዳል። የእኛ ችግር መቀበል አልነበረባችሁም። አዲስ ህገ መንግስት ይጻፍ። የሽግግር ወቅት ነው። በነገራችን ላይ ይሄ ወቅት መታወቅ ያለበት ከ1966 ከ1983 እኩል ነው። ያኔ ስርዓት ለውጠን ነው የገባ ነው። አሁንም የስርዓት ለውጥ ይፈለጋል። የስርዓት ለውጥ ደግሞ ህገ መንግስቱ ነው የምትቀይረው። ህገ መንግስቱ ደግሞ ማንም ያልተሳተፈ ቅድም ባልኩት በሁለት መንገድ፣ አንደኛ በሂደቱ ህገ ወጥ ነው፣ በይዘቱ ደግሞ ተቀባይነት የለውም። ሶስተኛው ደግሞ እስካሁን ድረስ ፈጽሞ ያልተተገበረ በራሱ ጊዜ ራሱን የሻረ ህገ መንግስት ነው። ቅድም ብያለሁ።
የኢትዮጵያን ታሪክ ሙሉ በሙሉ የካደ፣ የዜግነት መብትን ሙሉ በሙሉ ያሳጣ፣ ከሚገርመው ደግሞ በምንም መንገድ ቢሆን መሻሻል የማይቻል ከመጽሐፍ ቅዱስና ከቁርአን የበለጠ ሆኖ የተቀመጠ እንዲህ አይነት ህገ መንግስት ዓለም ላይ የለም። በዛ ላይ ደግሞ ትልቁን ማህበረሰብ ከዚህ አንዱን ሙሉ በሙሉ ከህገ መንግስት አውጥቶ ጠላት አድርጎ ፈርጇል። ይሄ በግልጽ ነው። ስለዚህ የህገ መንግስት መቀየር አለበት ብሎ ቢከራከር ጥሩ ነው። አለ ለሚል አካል ግን ህገ መንግስቱ ይሰራል፣ ይቺ ሀገር የምትመራው በህገ መንግስታዊ ስርዓት ነው ለሚል ግን መፍትሄ አለው። አስቸኳይ ጊዜ አዋጅ ነው መፍትሄው። በአስቸኳይ ጊዜ አዋጅ የሚቆም መንግስት የተቀባይነትና የህጋዊነት ጥያቄ አይነሳበትም። ምክንያቱም ወደዛ እንዲሄድ ያደረገው መደበኛው ጥያቄ፣ መደበኛው የህግ ማስከበር፣ መደበኛው የዲሞክራሲ፣ መደበኛው የፖለቲካ ስራዎች ስለሚቆሙ በዛ እጅግ አደገኛ ቀውስ ውስጥ የሚመራ መንግስት መቋቋም ይችላል ስለሚል የህጋዊነትና የተቀባይነት ጥያቄ legitimacy ጥያቄ አታነሳም። በቀውስ ውስጥ የሀገር አስቸኳይ ጊዜ አዋጅ የሚያሳውጅ አደገኛ የሆነ ነገር ተፈጥሯል፣ የአስቸኳይ ጊዜ ሁኔታ ብለህ የምታምን ከሆነ የ legitimacy የተቀባይነት የእንትን አይታዘዝም፣ አይሰራም። መጀመሪያ እኮ አሁን በአስቸኳይ ጊዜ አዋጅ ነው የሚጠረነፈው። ከዛ በኋላ እታዘዛለሁ አልታዘዝም አይደለም እኮ፣ መደበኛ ህግ የለም እኮ። መታወቅ ያለበት ነገር አልታዘዝም ማለት የሚቻለው በመደበኛ ህግ ውስጥ ነው። በመደበኛ ህገ መንግስታዊ ስርዓት ባለበት ህግ ነው። መደበኛ ህግ በሚተገበርበት ስርዓት ነው። ይሄ እኮ መደበኛው በሙሉ ወጥቶ በሆነ እዝ ውስጥ ገብቷል እኮ። ስለዚህ አልታዘዝም እታዘዛለሁ የሚል ነገር አይሰራም። ጥያቄው ህገ መንግስት አለኝ ያለ ጊዜ ነው ችግሩ። ህገ መንግስቱ ትክክል ነው ያለ አካል ይህን ጥያቄ ማንሳት አይችልም። እኛ እያልን ያለነው ግን ወቅቱ እጅግ አደገኛ፣ ነገር ግን ደግሞ በአንድ በኩል እድል ይዞ ሊመጣ ይችላል። በዚህ ወቅት ወደ መደበኛው ስራ ትተን መጀመሪያ እንግባባ፣ እንነጋገር፣ አብረን ስለምንኖርበት። በ1983 አንድ አሸናፊ አናሳ ቡድን ከደደቢት በረሃ መጥቶ የራሱን ፍላጎት ጽፎ የአሸናፊዎች ዲሞክራሲ የአሸናፊዎች የህግ የበላይነት ሲባል ነው የኖረው። ይሄም ይኸው አሁን አደጋ ላይ ወደቅን። በተለይ ለውጡ ከመጣ በኋላ አገሪቱ እየሆነች ያለችው በጣም ከባድ ነው። የተሻለ ይመጣል ሲባል እርስ በርስ ችግር ውስጥ እየገባን ነው። ስለዚህ ለዚህ መፍትሄ ዋናው የችግሮቹ ምንጭ የሆነው ደግሞ ህገ መንግስቱ ነው። ለዚህ ደግሞ ረጅም ጊዜ አንብበነዋል፣ ጽፈንበታል፣ ተናግረናል። ስለዚህ አሁን ሁለት አማራጮች ናቸው ያሉ። ጥሩ የሚሆነው ለእኔ ይህ ሀገር ህጋዊነት፣ ተቀባይነት፣ ተፈጻሚነት ያለው ህገ መንግስት ስለሌለ፣ በዚህ መሰረት ደግሞ የቆመ ህገ መንግስታዊ ስርዓት ስለሌለ ይህን አጋጣሚ ተጠቅሞ በአግባቡ ይህንን ወረርሽኝ መከላከል ተችሎ ሀገር የሚቀጥል ከሆነ አዲስ ስርዓት ማቆም ያስፈልጋል። ፍትሐዊና እኩልነት የሰፈነበት ሁሉም እንዳግባቡ በሚገባው ልክ በወርድና በቁመቱ ሊያስተናግደው የሚችል ህገ መንግስታዊ ስርዓት እንዲቆም አዲስ ህገ መንግስት ያስፈልገናል። አይ ያለው ያስኬደናል የሚል አካል ግን እነዚህን ጥያቄዎች ማንሳት አይችልም። ህገ መንግስቱ ራሱ ሲቀረጽ ጥያቄ እንድታነሳ አይደለም። በጣም አደገኛ የሆነ ከላይ ወደ ታች ነው ህገ መንግስቱ የሚመራ፣ ከታች ወደ ላይ አይደለም። በዲሞክራሲያዊ ማዕከላዊነት የተቀረጸ ህገ መንግስት ነው። ከአንድ አካባቢ የህግ ሰዎች የጻፉት ሳይሆን በአብዛኛው የፖለቲካ ሰዎች የጻፉት ህገ መንግስት ነው። ለምሳሌ የህገ መንግስቱን ቃለ ጉባኤ የረቀቀበትና የአርቃቂ ኮሚሽኑን ቢታይ ምን ያክል አደገኛ ነው። በትምክተኛና ነፍጠኛ ስድብ ጀምሮ በትምክተኛና ነፍጠኛ ስድብ የሚጨርስ ነው። ይሄ ማለት በጠላትነት የፈረጀ ነው። ከዚህ በፊት የነበሩን ግንኙነቶች በተዛባ ታሪክ ላይ የተመሰረቱ ናቸው። ስለዚህ እነዚህን እንታገላለን የሚል ነው። ይሄ ለወደፊትም ለሀገሪቱ እጅግ አደገኛ ነው። ብሔር ብሔረሰቦችና ህዝቦች አንድ ላይ ለመኖር አያስችላቸውም። መኖር አደገኛ፣ መበተን ቀላል ያደረገ ህገ መንግስት ነው። ይሄ በታሪክ እንዲህ አይነት ህገ መንግስት ተጽፎ አያውቅም። የሀገሪቱን የ8000 ታሪክ የ17 ዓመት አድርጎታል። ስለዚህ አዲስ ህገ መንግስት ይጻፍ። ባይሆን እንኳን እንደው ሙሉ በሙሉ እንኳን ባንሰርዘው የኢትዮጵያ ህዝብ ፍላጎት ከሆነ ቅድሚያ ማሻሻሉ ላይ መሰራት አለበት ነው የምንለው። አይ ለእኛ ግን ይሰራል ጥሩ ነው ብሎ ልክ እንደ ሰባቱ ፖለቲካ ፓርቲዎች ወይም እንደ ህወሓት አቋም የሚወስድ አካል ካለ ግን ይህንን ጥያቄ ሊያነሱ አይችሉም። ምክንያቱም በአስቸኳይ ጊዜ አዋጅ 10 ዓመት ሊያቆይብህ ይችላል። ይሄ ማለት አንዳንዶቹ ፖለቲካ ፓርቲዎች የሚሉት በአስቸኳይ ጊዜ አዋጅ ያለ መንግስት ህገወጥ ነው ህጋዊ ነው የምትለው አይደለም። መጀመሪያም ህገወጥ የሆኑ ነገሮችን ወደ ህጋዊ ነገር አምጥተህ አገርና ህዝብ የምታድንበት ነው።
ይህን እያልኩ ያለሁት ደግሞ በአምባገነን መንግስታት አይደለም። አፍሪካ ብዙ ታሪክ አይታለች። እነ ሙባረክ ለ30 ዓመት መርተዋል። የስልጣን ማራዘሚያ እያልኩ አይደለም። ህዝቦች አንድ ላይ እንዲኖሩ፣ ዴሞክራሲ እንዲሰፍን፣ የወደፊት ተስፋው ጥሩ እንዲሆን አስቸኳይ ጊዜ አዋጅ አውጀህ ወደዛ ለመመለስ በሚደረገው ሂደት ነው እየተናገርኩ ያለሁት። አምባገነን አስቸኳይ ጊዜ አዋጅ በሚል ሰዎችን እየገደሉ በሚያራዝሙት በአምባገነኖች አይደለም። በትክክል ሪፐብሊክ በቆመበት በምርጫ በዲሞክራሲ በሚኖር ሀገር ውስጥ ስላለ አስቸኳይ ጊዜ አዋጅ እየተነጋገርን ያለ ነው። እና ተቃዋሚዎችም የሚሉት ህገ መንግስቱን የሚቀበሉ ከሆነ ልክ አይደለም። ህወሓት በተለይ ራሱ የጻፈውን ህገ መንግስት የፖለቲካ ፕሮግራሜ ነው ብሎ በአደባባይ በኩራት ሲናገር የኖረውን ህገ መንግስት እሱም እየጣሰ ነው። ስለዚህ የሁለቱም ተጨባጭ አይደለም። በተለይ የዛኛው አደገኛ ነው። የትህነግ ከነዚህ ጋር በጣም ልዩነት አለው። አገር ውድም ትበል ትጥፋ እንጂ እኔ አያገባኝም ትግራይ ላይ ምርጫ አካሂዳለሁ አይሰራም። ይሄ ከዚህ በኋላ ምን ሊሆን ነው? የጉልበት ጥያቄ ሊሆን ነው። እዚህ ህግ አለ፣ ለ5 ወር ጸንቶ የሚቆይ በመላ ሀገሪቱ ተፈጻሚ የሆነ ህግ አለ። ይሄ ህግ ደግሞ በተለይ ምርጫን ማካሄድ አያስችልም። ከበሽታው አንጻር፣ ከወረርሽኙ አንጻር የምርጫ ቅስቀሳዎች፣ ፕሮግራምን የማስታወቅ፣ እጩ የማስመዝገብ፣ መራጭ የማስመዝገብ ብዙ ብዙ ነገሮች ሲካሄዱ ከህዝብ ጋር ሆነህ በአደባባይ በስቴዲየም በተለያየ መንገድ ነው የምታደርገው። ይህን ማድረግ አይቻልም። የእኛ ሀገር ሆኖ እንጂ ከኢኮኖሚም አንጻር ከብዙ ነገር አንጻር ታይቶ ሊሆን ይችላል እንጂ እያንዳንዱ ቤት ሳትወጣ አንድ ወርና 2 ወር የሚያስቆይ ወረርሽኝ ገጥሞህ ምርጫ አካሂዳለሁ ማለት እኮ በጣም የሚገርም እኮ አስተሳሰብ ነው። ወይ ከዛ ለብቻው የለም ሌላ ጉዳይ ነው። ስለዚህ እዚህ ያሉት የፖለቲካ ፓርቲዎች የሚያነሱትም ህገ መንግስቱን ተቀብለህ በህገ መንግስቱ ውጤት ላይ አልስማማም ያስቃል። እነዛኞቹ ደግሞ የራሳቸውን ህገ መንግስት እየጣሱ፣ ሁለተኛ ደግሞ ሀገሪቱ እንደ ህግ እንግዲህ ያለው መንግስት የፈለገው ሽባ ይሁን ምንም ይሁን በሀገር ደረጃ ነው። ኢትዮጵያ አስቸኳይ ጊዜ አዋጅ አውጃለሁ ካለች ያንን ጥሼ ምርጫ አካሂዳለሁ ማለት እንዲያውም ሀገር ነኝ እኔ አይመለከተኝም ፌዴራል ካል ኢትዮጵያና ትግራይ የሚባሉ ሁለት ሀገር አሉ ማለት ነው። ይሄን ደግሞ መሆኑንም ያሳዩን፣ ካልሆነ ደግሞ አንዲት ሉዓላዊ ሀገር እንደሆነች የትግራይ ምርጫ እና የፌዴራሉ ውሳኔን ማየት እንፈልጋለን፣ አንድ ኢትዮጵያ መሆኗን ማለት ነው። ስለዚህ ትግራይ በሁለት መንገድ አይችልም። አንደኛ አስቸኳይ ጊዜ አዋጅ በመላ ሀገሪቱ ታውጇል። የታወጀው ደግሞ በኮቪድ-19 በሳምባ ቆልፍ ነው። ይሄ ደግሞ በሽታ ይታወቃል። እንኳን ምርጫ የእድር ስብሰባ ማካሄድ የማትችልበት ነው። ሁለተኛው ምርጫውን የሚያካሂደው አካል አንድ ነው። የፌዴራል መንግስቱ ውስጥ ያለው የምርጫ አስፈጻሚ አካል ተብሎ በህግ ስልጣን የተሰጠው እሱ ብቻ ነው። የጨረቃ ቤት ሲሰራ እኮ ራሱ መንግስት ምን ይሰራል? የማንን ጎፈሬ ነው የሚያበጥረው? እያንዳንዷን እንቅስቃሴ የትኛው መንግስት መከታተል አለበት። ከተሰራ በኋላ ዜጎችን ማፈናቀል፣ መደብደብ፣ ማባረር ውጤት አይደለም። መጀመሪያ መንግስት ብለህ ያቋቋምከው እኮ ታክስ የምትከፍለው እኮ መብትክን ከመብት ቆርሰህ የምትሰጠው እኮ እንዲህ አይነት ችግሮች እንዳይፈጠሩ ሌት ተቀን እንደ ንስር አሻግሮ አርዝሞ አርቀቶ እየተመለከተ ችግሮች እንዳይፈጠሩ መፍታት ነው። እሳት ማጥፋት አይደለም እኮ የሚፈለገው። ስለዚህ የጨረቃ ቤት ሲሰራ ground plus ምናምን ምናምን ሲሰራ ዝም ብሎ በኋላ ማፍረስ ራሱ የመንግስት ህገወጥነት ነው የሚያሳይ። መጀመሪያ አልጠበቀም። ይሄ የጅል እረኛ ነው የሚሆነው። ትክክል አይደለም። የዛኛው ይሄ ያስቃል። የትግራይ የጨረቃ ቤት አይነት ምሳሌ የሚሆን ከሆነ መጀመሪያ የጨረቃ ቤት ማሰራት አይችልም። አሁን መንግስት የሚባለው አካል እኛ አንድ ኢትዮጵያ የምትባል ሀገር ስለመኖሯ ማወቅ እንፈልጋለን። ምርጫ ማካሄድ አይችልም። እዛ ያኛው ያልከው ጨረቃ ቤት ሳይታይ በጨለማ በምናምን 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 የሚባለው ሊሆን ይችላል። እኔ አይቼ አላቅም። ማንም ሳይ አሁን እኮ በአደባባይ ረጎራው እያሉ አታሞ እየተመታ ልናካሄድ ነው እየተባለ ነው። መቆም አለበት። የሚያስቆም አካል ማስቆም አለበት። ስለዚህ የጨረቃ ቤት አይደለም ይሄ፣ በይፋ በአደባባይ በአዋጅ የተደረገ ስለሆነ አይተህ እንደፈቀድክ ነው እንጂ የሚቆጠረው በኋላ ቢነቃም ህጋዊ ይሆንልኛል የሚባል ነገር አይደለም። የጨረቃ ምርጫ አይደለም እየሆነ ያለው፣ የአደባባይ ምርጫ እኮ ነው ይሄ። በአዋጅ በይፋ በስራ አስፈጻሚ ደረጃ ተወስኖ ዝግጅት ይደረግ የተባለ እንዴት የጨረቃ ሊባል ይችላል? ይሄ አገሬ ነው፣ ማንም አይነካኝም፣ እዚህ ማንም ድርሻ አይልም ነው። ስለዚህ ይሄ እኛ የምንለው ኢትዮጵያ የምትባል ሀገር መኖሯን ማወቅ እንፈልጋለን። ሀገሪቱ ይህን ማስቆም አለባት። ይቺ ሀገር ቅድም እንዳልኩት ትህነግ በነደፈው ሰነድ ባዘጋጀው ፖሊሲ በህገ መንግስት ፈርሳ በታሪክ ግን ያለች ናት። የረዥም ታሪክ ባለቤት ስለሆነች ነው እስካሁን ስሟ ያለው እንጂ በእነሱ እሳቤ already ፈርሷል። በቀደም አንዱ ከፍተኛ ባለስልጣናቸው የነበረ አሁንም ያለ እኮ እኛ የታገልነው ለትግራይ እንጂ ኢትዮጵያን የት እናውቃለን ብሏል። ከዚህ በላይ ምን ማስረጃ አለን እኛ?
በሰነድ አፍርሰው በታሪክ ግን አለች። ረጅም ታሪክ ያለው ሀገር ብዙ shock ብዙ ችግር ስለሚችል እስካሁን እየተወዛወዘ አለ። በተግባር እኮ በሰነድ አፍርሰው ቁጭ አድርገዋታል። እንዳልኩ ቅድም እኮ ትልቁ አማራ የሚባለው አካል በህገ መንግስቱ ውስጥ ብሔር ብሔረሰቦች ከሚል እኮ ውጭ ነው። በእነሱ እሳቤ ሲቀርጹት እሱን እዛ include አላረጉትም። በህገ መንግስቱ መሰረት ያንን ማጥፋት ነው የሚፈልገው። ስለዚህ መሰመር ያለበት የጨረቃ ምርጫ አይደለም እየተካሄደ ያለው፣ የጉልበት ምርጫ ነው። ኑ ይዩኝ፣ ውረድ እንውረድ አይነት ነገር ነው የሚካሄደው እና ሁለት ህጎች ናቸው የተጣሱት። እነሱ ህገ መንግስቱ ፈረሰ የሚሉት ራሳቸው እየጣሱት ነው። ሁለተኛ ደግሞ ሀገሪቱ አደጋ ላይ ነው ብላ ያወጣችው አዋጅ ያወጣችው የአስቸኳይ ጊዜ ህግም አብረው እየጣሱት ነው። ምርጫ ማካሄድ የማይቻልበት ሲናሪዮ ተፈጥሯል። ማለት የአስቸኳይ ጊዜ አዋጁ በግልጽ ባያስቀምጠውም ቅድም አንዱ ስህተቱ የአስቸኳይ ጊዜ አዋጁ ምርጫን ማካተት ነበረበት። እዛ ላይ ቢያካትተው ኑሮ አሁን የሰባቱ የተባለው የትህነግ የተባለው የምናምን ጩኸትም አይመጣም ነበር። ምርጫ በዚህ ዓመት አይኖርም ብሎ ቢዘጋው ከዛ በኋላ ምክንያቶቹን ቢዘረዝር ኑሮ ችግርም አይመጣም ነበረ። ጥያቄዎቹን መዛው ላይ መቁረጥ ይችል ነበረ። አሁን ጥያቄዎቹን ለመፍታት ሲባል ላይ ሁሉ አራት ምርጫ ምና ብዙ ነገር እየመጣ ያለው። ስለዚህ የትህነግ እርምጃ የጨረቃ ሳይሆን የወንብድና አካሄድ ነው፣ ህገወጥነት ነው፣ ህግ አልባነት ነው። በመላ በሀገሪቱ ህጎች ኢትዮጵያ በምትባለው እንዲያውም ያ ባለስልጣን ባለው መሰረት ኢትዮጵያ የምትባለውን አናቅም፣ የታገልነው ለትግራይ ነው፣ የምንሰራውም ለትግራይ ነው። ስለዚህ የሚቀረን ዓለም አቀፍ እውቅና ማግኘት ነው ወደሚል እየሄደ ነው እንጂ የጨረቃ ምርጫ ብለን ልንለው የምንችለው አይደለም። የትግራይ